አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት አብሮነታችንን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ የረመዳን ሽዓራችንን ሁሌም እንደምናነሳው በተውበት ወደ ምህረት እያለን ነው። አላህ ሱብሓነሁ ወተዓላ ምህረቱን ለግሶ ተውበታችንን ተቀብሎ የዘንድሮን ረመዳን አስውቦልን እንዲጨርስልን ዱዓችን ነው የምናደርገው። የእንግዳ ሰዓታችን ላይ እንገኛለን። በእንግዳ ሰዓታችን ተወዳጁን ኡስታዝ በድሩ ሁሴን ይዘን መጥተናል። ዛሬ እንግዲህ የረመዳን ሀሳቦቹንና አንዳንድ መልእክቶቹን እንደዚሁ ሊያጫውተን ሐድሯል። ዛሬ
መቼም ኡስታዝ በድር ከቅርብ ጊዜያት ወዲህ በኸሚስ ምሽት የሚንበር ቤተኛ ሆኗል። እርግጥ ነው በዚሁ በአብሮነት በረመዳን 6ም የምግባር ሰበዞች ምሽት ላይ አለ። ዛሬ ደግሞ በእንግዳ ወንበር ላይ በእርግጥ አንተ እንዳልከውም አንተ እንዳላልከውም ይሆናል። እስቲ
አይ ሁለቱም ይሆናል። አህለን ወሰህለን ኡስታዝና፣ እንኳን ደህና መጣህ።
አህለን ወሰህለን።
ረመዳን እንዴት ነው?
አልሐምዱሊላህ ጥሩ ነው።
ገባ ብለን እንኳን ለዒድ አደረሳችሁ ለማለት የቀረን በጣም ጥቂት ቀን እየሆነ ተቸገረን እኮ።
ረመዳን ባህሪው ነው። ገባ ከተባለ ወጣ ይባላል።
የመናፈቅ
አያም ማዕዱዳት ነው ያለው አላህ።
በዛ ስሜት ውስጥ ብቻ ይረብሻል ማለት ጾመን እያሳለፍነው ነው፣ ግን አንዳንዴ በጣም ከባድ ነገር አለ። ለማንኛውም ያው አላህ ሱብሓነሁ ወተዓላ እንዲቀበለን እንዲቀበልህ ዱዓችን ነው። የምግባር ሰበዞች የሚል ፕሮግራም እንግዲህ አብሮነት ላይ እየተላለፈ ነው የሚገኘው። በጣም ደስ የሚልና አቀራረቡም ስሜቱም በጣም ደስ የሚለው። ዛሬ ጠዋት አንድ አባት አግኝተውኝ ያዝ አድርገው እንደው ካገኘኸው እንደምወደው ንገርልኝ ብለው እጄን ይዘው ዱዓ አደረጉልህ። የምግባር ሰበዞች የሚለውን ሀሳብ እያደመጡና ያው ብዙ ሰዎች ጋር እየደረሰ ነው የሚገኘው። በጠነኛ ነገር እንደ የምግባር ሰበዞችን ለመስራት ያነሳሳን ሀሳብና ከሱ ጋር ተያይዞ ያሉ ሀሳቦችን እናንሳና ወደ ቀጣዩ ርዕሳችን እናልፋለን።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። እስልምና እኔ አእምሮዬ ውስጥ የተሳለው ዝም ብዬ ስለ ኢስላም ግለጽ ብባል ኢማን፣ ዒባዳና አኽላቅ ነው። ኢማን አለ። ኢማን ገይብ ነው። በአላህ ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ማመን፣ በአኼራ አርካን አልኢማን የምንላቸው ልቦና ላይ የሚቀረጽ ጉዳይ ነው። ያ ደግሞ ተግባራዊ የሆነ ዒባዳ ይፈልጋል። አምልኮት ይከተለዋል። የአምልኮቱ ፍሬ ደግሞ ስነ ምግባር ነው። ማህበረሰባችን ውስጥ ኢማን ይኖራል፣ አምነናል እንላለን፣ ዒባዳም እንሞክር ይሆናል። ግን የዒባዳው ፍሬ የሆነው አኽላቅ ላይ ግን ከፍተኛ የሆነ ክፍተት እንዳለ ይሰማኛል። ያን ክፍተት ለመሙላት እያንዳንዱ ቀን ላይ በተቻለ መጠን እንደውም በተለያየ ምክንያት ስላልተሳካልኝ እንጂ ረመዳን ሙሉውን 30ውንም ቀናት አንዳንድ አኽላቆችን እያየን በእነኛ ስነ ምግባሮች ውስጥ ራሳችንን ማኖር የሚል ሀሳብ ነው የነበረው። 15ቱ ተቀርጿል። ኢንሻአላህ ከረመዳን በኋላ ሌላውንም እንሞላውና በአንድ ወር ፓኬጅ ይኖረናል። በየወሩ በየቀኑ ለአንድ ወር አንዳንድ ስነ ምግባር ማስታወስ ብንችል ባህሪያችን በዛ መልኩ መካን ይችላል። ኢስላም በታሪኩ በብዛት የተስፋፋው በስነ ምግባር ነው። የተታሮችን ታሪክ ማየት እንችላለን። አሸንፈው ገብተዋል እኮ ሙስሊሞችን ድል አድርገው ተቆጣጥረዋቸው፣ ከዛ ግን ያዩት ህብረተሰቡ ውስጥ ያዩት መልካም ስነ ምግባር እስልምናን እንዲቀበሉ አድርጓቸዋል። ሙስሊሞችን ያሸነፈ ሰራዊት በእስልምና ተሸነፈ ተብሎ የተጻፈበት ምክንያት ያ ነውና ኢስላም በጣም የሚገርሙ values አሉት፣ እሴቶች አሉት። እነኛ values ደግሞ ዓለም ላይ ጠፍተዋል። አሁን እኛ እነኛን አርማዎች ይዘን ብንወጣ የተሻለ ኢስላምን ከፍ ማድረግ እንችላለን፣ ለማህበረሰባችንም ጥሩ ነገር ማበርከት እንችላለን የሚል እምነት ስላለኝ ነው።
ጥሩ ሀሳብ ነው። አንዳንድ ሰዎች የሰለሙበትን ምክንያት ሲናገሩ በሙስሊሞች የስነ ምግባር ነው ይላሉ። አንዳንድ ቦታዎች ደግሞ በፎቶዎችን እናያለን። ባቡር ውስጥ ጫማውን አውልቆ ሲሰጠው የነበረ አንድ ቦታ ላይ አይተህ ከሆነ እሱን በጣም ለብዙዎች እንትን ሆኖ ነበር። ዩሱፍ፣ እኚህ ሽማግሌው ዩሱፍ ማን እንደሆኑ እንጃ፣ ዩሱፍ ኢስቴስ ናቸው።
ዩሱፍ ኢስተስ።
እኚህ ዳዋ የሚያደርጉ አንድ መሐመድ የሚባል ሰውዬ መጣ ነው። ከዚህ ሰውዬ ጋር fight ለማድረግ የፈለጉት እሳቸው የአንድ እምነት እንትን ናቸው፣ ቄስ ናቸው። ከዚያ ይህንን ሰውዬ ለመዋጋት መሐመድ ሲመጣ ግን በጣም ዝም ያለ፣ ጸጥ ያለ፣ ዝምተኛ፣ በጣም ጨዋ፣ የተረጋጋ፣ ኡስታዝ በድር ማለት ነው፣ የተረጋጋ ባህሪ ያለው ተዋወቀው። ከዚያ በኋላ እስቲ እናንተ እንትን ምንድን ነው ያለው መስጂድ? ከጊዜ በኋላ አባቱ ለንግድ ነው እንግዲህ ከዚህ ሰውዬ ጋር አብሮ ራሱ ታሪኩን ሲናገር መስጊዳቸው ገባው። የት አለ ቦምቡ? የት አለ ፈንጁ? ፈለገ ፈለገ ፈለገ። የዚያ ሰውዬ ስነ ምግባር ወደ እስልምና መለሰኝ ነው የሚለው። እስልምናን ስሎበት የነበረው ነገር እና ሲነገር ያለው ገበያው ላይ
አሁን ታላቅ አሜሪካዊ ዳዒ ሆነዋል።
ታላቅ አሜሪካዊ ዳዒ የሆነ እና ስነ ምግባር ለምን እንትንም ይዳርጋል፣ ሌሎች ሰዎችን ለመጥራትም አንዱ ተምሳሌት ነው። ካነሳኸው ላይ ተነስቼ እንደው
እውነት ነው። እንደው ስነ ምግባርንም የእስልምናንም መልክ አይተን ደግሞ እስልምና ያለውን እንኳን እሴታ እንዳይሰጥ ደግሞ የተለያዩ ኦፕሬሽኖች፣ ጫናዎችና የስም ማጥፋቶች በዘመናት ሂደት ውስጥ ተከናውኖበታል። አንዳንድ የዛን ርዝራዥ አንዳንዴ እኛም ሀገር ላይ እንመለከተዋለን አይደለ? ስጋት አድርጎ የማየት፣ ፍርሃት የመጫን፣ ወዲያው ወደ comparison ወስደውት ያንን compare አድርጎ ገና ለገና እንደዚህ ካደረግ እንደዚህ ሊመጣ ነው የሚል ስጋት አለ። የዛ መታያ የሚሆነው በቅርብ ጊዜ በሀገራችንም በትምህርት ቤቶች፣ በተለይ በከፍተኛ ትምህርት ቤቶች high school ላይ እንደዚህ የሰላት ትሰግዳላችሁ አትሰግዱም የሚሉ ንትርኮች ውስጥ በመግለጫ ደረጃ ወጥቶ እንትን የተደረጉ ነገሮችን እንመለከታለን። እንደው ኡስታዝ ሳናነሳው ማለፍ ስለሌለብን ብዬ ስለማስብ ነው። በተማሪነት ደረጃ ቀድሞ በነበሩ ዘመናት ይሄው ትግል አለ። ተማሪዎች ትምህርት ቤት ውስጥ ሃይማኖታቸውን በነፃነት እንዳይተገብሩ ከትምህርት ከመማር ማስተማር ሂደቱ ጋር በማይጋጭና በማይገናኝ መልኩ፣ በተቃራኒው ደግሞ አንዳንድ ጊዜ ከስነ ምግባር እሴቶች ያፈነገጡ ተግባራት ደግሞ እዛው ትምህርት ቤት ግቢ ውስጥ እንዲተገበሩ ፈቃድ ሲሰጥ በቀናት days በማክበር ደረጃ እንደዛ ሲደረጉ እንመለከታለንና ይሄ ነገር እንደው ትላንት ምን ነበረ፣ በእናንተ ዘመን እንዴት ነበር፣ ከዛስ ዛሬስ እንዴት ነው የሚለው ነገር ዝም ብለን በምልሰታ አንድ አፍታ ብንመለከተው።
ሰሞኑን እኔ ከፌስቡክ ብዙ ርቄያለሁና ሰዎች ደውለው ነው inform ያደረጉኝ። ሐቂቃ በጣም ነው ያዘንኩት። በሐጅ ሱልጣን አማን ጀዛሁላሁ ኸይረን እያደረጓቸው ያሉ የእውነት በቃ የእውነት የመሪነት ሚናቸውን እየተጫወቱ ስለሆነ በዚህ አጋጣሚ በጣም ነው የማመሰግናቸው። አላህ ጀዛቸውን ይክፈላቸው።
ሚዲያውም የሚንበርም በኡስታዝ ስም ያመሰግናል።
እንዲህ አይነት መሪዎች ነው የምንፈልገውም። ሐቂቀተን የሙስሊሙን ኡማ ትክክለኛ ችግር በአካል ተገኝቶ እስከ ሌሊቱ 8 ሰዓት ነው በስልክ አውርቻቸዋለሁ። እስከ ሌሊቱ 8 ሰዓት ድረስ እዛው ቦታው ላይ ነበሩ። ልጆቹንም ተማሪዎቹንም ወላጆቻቸውንም ሳላስፈታ ቤት ያልገባም ብለው ሌሊቱን ሙሉ እዛው የነበሩበት ሁኔታ ነው የነበረውና ግን ይህ ሁሉ ነገር ለምን መጣ? ምንድነው የተፈጠረው ነገር? ረመዳንንስ ለምን
target
አደረገ? በጣም ግራ የሚያጋቡ ነገሮች አሉ። ይህ ነገር የቆየ ነው። እኛም ተማሪዎች በነበርንበት ጊዜ 5 ኪሎ ከፕሮክተር ቢሮ፣ አዩብ ታስታውሳለህ? ከፕሮክተር ቢሮ ፊት ለፊት ያለች ሳር ቦታ ላይ እዛች ላይ ነበር የምንሰግደውና አንድ የዙሁር ሰግደን ድንገት ፖሊሶች መጡና እኔ አሰግጄ ልክ ስንወጣ ጠሩኝና ከሚቀጥለው ስግደት ጀምሮ ስግደት የለም አሉኝ።
ዋይ ወረደ።
ምንድን ነው የተፈጠረው አልኳቸው።
ወህይ ወረደ።
አይ የለም በቃ እንዴት? አይ ከበላይ ትእዛዝ መጥቷል። እኛም እኮ ከበላይ ታዘን ነው አልኳቸው። ሐቂቃ እኛም ከበላይ ታዘን ነው፣ እናንተም ታዛችሁ አይደለም?
ያዘዛችሁን ፈጽሙ፣ እኛም ያዘዘንን ነው የምንፈጽመው። ምንም የምናደርገው ነገር የለም። ይህንን ሰላት ለድርድር አይቀርብም ፈጽሞ ማለት ነው። ከዛ ቀጥታ ፕሬዚዳንት ቢሮ ሄድን። አዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንቱ ጋር ቀጥታ ገባን።
ዶክተር ሳሙኤል ነበሩ።
ዶክተር ሳሙኤል አማካሪ ነበሩ። ምክትል ፕሬዚዳንት ፕሮፌሰር መሐመድ ሀቢብም ነበሩ። ሌላ ደግሞ አንድ የሌላ እምነት ተከታይ ምክትል ፕሬዚዳንት ነበሩ። እኛ ፕሮፌሰር መሐመድ ሀቢብ ጋር አይደለም ሄድን፣ እሳቸው ጋር ሄድን። ሄድንና ሰላት እንዳትሰግዱ ተብለናል፣ ከ6 ኪሎ መመሪያ ከበላይ መጥቷል ብለዋል ፖሊሶቹ። ምንድነው ሀሳባችኋል ናቸው። ማን ነው ይህንን ያለው? እስኪ የ6 ኪሎ የፖሊሶች አዛዥ ይጠራልኝ ብለው ጠሩት። እዛው እኛ ባለንበት ተጠርቶ መጣ።
97 98 አካባቢ።
98
እንደዛ አካባቢ።
ነው።
96።
96 አካባቢ።
96። 96፣ ምክንያቱም የሚያገናኘን ነገር ነበር ነው እናንተን።
96። 96 ነው። መጣ፣ ተጠራና ጠየቁት ምክትል ፕሬዚዳንቱ፣ ከልክለሃል እንዴ አሉት። አዎ ከልክያለሁ። ማን አዞ አሉት። እንዴ እነዚህ ልጆች እኮ መስገጃ ቦታ ልንሰጣቸው የሚገቡ ልጆች ናቸው። ሜዳ ላይ ሳር ላይ ሰገዱ ብለህ ትከለክላለህ እንዴ? ማን አዞ ነው የከለከልከው ብለው እዛው ላይ ምላሽ ሰጡት። አሰናበቱና እርሱን እኔ ወላሂ አስታውሳለሁ፣ አላህ ምስክሬ ነው። ጠረጴዛው ላይ እንዲቆመው ነው የሚያወሩንና እናንተ እንዳትሰግዱ ስትከለከሉ ይችን ስልጣኔን ለቅቄ እወርዳለሁ አሉ። ወላሂ በጣም የሚገርሙ ሰው ነበሩ።
እንዲህም አይነት ሰው አለ። ስማቸውን አታስታውስም?
ስማቸውን አላስታውስም፣ ግን የንግድ ባንክ ከፍተኛ አመራርም ውስጥ ቦርድ ውስጥ or እንደዚህ የነበሩ ትልቅ ሰው፣ ወጣት፣ እኔ አንቱ የምላቸው ለማክበር ነው፣ ወጣት እና ምንድነው እዛ ጋር ያነሱት ነገር፣ እቺ ሀገር በስነ ምግባር የተገራ civil servant ነው የሚያስፈልጋት፣ አምላክን የሚያውቅ የሚፈራ። ቦታው ላይ ሲቀመጡ እኮ እነኚህ እናንተ እኮ ነገ ስትቀመጡ አንድ ቦታ ላይ አምላክን ስለምትፈሩ በትክክል ታገለግላላችሁ ብዬ ነው ማምነው። እንዴት ነው ሰው ከሃይማኖቱ እንዲነጠል የሚፈለገው የሚል ጠንካራ አቋም። በነገራችን ላይ ያ administration ሁሴን ታስታውሳለህ፣ ፕሮፌሰር እንድሪያስ እሸቴ የነበሩበት ያ team በጣም የሚገርም ሚዛናዊ አስተሳሰብ ያለው team ነው። በእያንዳንዱ ዩኒቨርሲቲ አንዳንድ የጸሎት ክፍል የመክፈት እቅድ ይዘው ሁሉ እስከ መሄድ ደርሰው ነበር። በኋላ ላይ በተለያየ ምክንያት እኛም ይህ ነገር ያስፈልገናል የሚሉ አካላት ተፈጠሩ። እሺ የጋራ ይሁን ተባለ። ጸሎት ሰዓት በሌለበት ሰዓት ማጥኛ ይሁን ተባለ። ብዙ ነገሮች ሆኑ። መጨረሻ ላይ የተወሰኑ ካምፓሶች ያ ነገር ተፈጽሟል። ፕሮፌሰር እንድሪያስ እሸቴ እና ኢብራሂም ሙሉሸዋ ጋር በነበራቸው discussion ያነሱት ነገር ምንድነው? እኛ አሜሪካ ዩኒቨርሲቲዎችን በሙሉ እየዞርን ጎብኝተናል። ሁሉም የጸሎት ክፍሎች አሏቸው። ሰውን ከእምነቱ ነጥለኸው አይደለም፣ unless otherwise ምረጥ፣ ወይ እምነትህን ወይ ትምህርትህን ብለህ በትምህርት እሱን ለማግለል target ካላደረክ በስተቀር ሰላት issue አይደለም፣ ሂጃብ issue አይደለም። Neutral ለሆነ አእምሮ ላለው ሰው፣ ነፃ የሆነ ከሙስሊምና ከእስላም ጠልነት የራቀ አእምሮ ላለው ሰው የትምህርት ስርዓቱን በማይረብሽ ሁኔታ የመማር ማስተማር እንደውም የልጆቹን ስነ ምግባር የሚያንጽ ተጨማሪ ነገር ሆኖ እያለ ይህንን ነገር አታደርግም። እና ሁሌም issue መሆኑ ደግሞ እኔ ይገርመኛል። እንግዲህ እኛ
ዘመን በተለወጠ ቁጥር
ማለት 20 ዓመት ማለት ነው። የዛሬ 20 ዓመት የነበረ ችግር ዛሬም ኢትዮጵያ ውስጥ ችግር መሆኑ እኔ ምን አይነት አስተሳሰብ ደረጃ ላይ እንዳለን አይገባኝም። እንዴት አንድ ህዝብ
ሙሉ ትውልድ እኮ ነው።
50% በላይ ተከታይ ያለው እምነት ሁሌ issue ይሆናል እንዴ? ሰላትና ሂጃብ አንድ ነገር መሰመር የለበትም እንዴ? ሰዎችን የቋንቋ ማንነታቸውን የብሔር ማንነታቸውን ፍቀህ እንደማጥለው ሁሉ የእምነት ማንነትም ተፍቆ የሚጣል አይደለም። በቃ accept ማድረግ አለብህ። በቃ አመራር ላይ ያሉ ሰዎች የትምህርት ቢሮም በለው የትምህርት ሚኒስቴርም በለው የትም ቦታ ላይ ያሉ ባለስልጣናት እየደበራቸውም እንኳ ቢሆን መዋጥ አለባቸው። እኔ ለምን አይደብራቸው አልልም። በቃ ይሄ personal feeling ነው አይደለም፣ የግለሰብ ስሜት ነው አይደለም። ግን ስሜት የሚስተናገድበት አይደለም የመንግስት ስርዓት።
ድንገት ፈነዳ። ግን ምንድነው ምክንያቱ ነው?
እሱ ለእኔም ጥያቄ ነው። እኔ ሁኔታዎቹን ከ40 መስጂዶች በላይ በአንዴ በተናበበ መልክ በዚህ መልኩ እርምጃ የሚወሰድበትና ተማሪዎችን የማዋከብ ነገር ለእኔ እንቆቅልሽ ነው። ምን ማለት ነው ይሄ? ምን ማለት ምንድነው የተፈለገው ነገር? እንደኔ ሁለት ነገር የተፈለገ ይመስለኛል።
እነዚህን ሁለት ነገሮች ከአፍታ ቆይታ በኋላ እንምጣባቸው።
መርሐባ።
ተመልካቾች ይህንኑ ጠብቀው በኋላ ላይ ነበረ።
በጣም ተመስጠን እኮ ሐቂቃ የምር።
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 6 ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
መልካም፣ ከእረፍት በኋላ ተመልሰን መጥተናል። ኡስታዝ ጋር እያነሳን የነበረው ሀሳብ ነበር። በተለይ ከዚህ ከተማሪዎች መዋከብና የእምነት ነጻነት ከመንፈግ ጋር ተያይዞ በተመሳሳይ ጊዜ በተለይ በዚህ ሰዓት እንዴት በእኩል መጠን ጉዳዩ inculcate ሊያደርግ ቻለ፣ ሰው በዚህ መጠን ሊስፋፋ ቻለ ብለን እያነሳን ነበር። ወደኋላ መለስ ስንል አንተ ከ20 ዓመት በፊት ያለውን ነገር አነሳህ። እኔ ከ10 ዓመት በፊት የነበረውን ነገር አስታውሳለሁ። ማለት ሰላማዊ ሰልፍ ያደረግንበት በእኛ ራሳችን እንትኑን እየመራን ሰላማዊ ሰልፍ ያደረግንበት ጊዜ
የአቅሳ መስጂድ መሰራት ለምን ግልጥ አድርገው ከኑር መስጂድ ተነስተህ
ምክንያት ምክንያቱ ማለት ነው ማለት በቃ ሁሌም ሰላት እንደውም ሰላት ከኦክስጂናችንም በላይ ነው የሚል መፈክር ይዘን ምን ተነፍሰው ነገር አለ፣ አየር ኦክስጂን እንተነፍሳለን፣ ለኛ ግን ከዛ በላይ ነው ብለን ከሁሉም አዲስ አበባ ላይ ከሚገኙ ዩኒቨርሲቲዎች ከዘጠኙም እንትኖች ተውጣጥቶ ከ6 ኪሎ ተነስተን በ5 ኪሎ በኩል አድርገን በትምህርት ሚኒስቴር 4 ኪሎ መጀመሪያ ተዘጋ።
መንገድ ተዘጋባቸው፣ ታሰራቸው፣
ከዛ ከኑር መስጂድ በኒ መስጂድ ሌላ ቀን ተቀጣጥረን የጁምዓ ሰላት ሰግደን ተያይዘን ሄደን 4 ኪሎ ጋር ያው ያ ሁሉ ዱላና እስር እንግልት ተፈጸመብንና ብቸኛ ምክንያቱ ሰዎች በቃ ሃይማኖታቸው ያዘዛቸው ነገር እንዲተገብሩ ከማድረግ አንጻር ነው።
እስርም ጠበቀ
ሌላውን ሳትጋፋ፣ ሌላውን ምልህ ደግሞ ሁሉንም ሌላ ማለት ነው። ሁሉንም ሌላ የትምህርት ቤት አስተዳደር
አትነካም። ሌላውን የምትነካው ነገር የለም። አስለን አይመችምም እኮ ሰላት ለመረበሽ አይመችም።
ምንም የትምህርት ቤት አስተዳደሩን አትነካም።
እንደውም ኹሹዕ የሚባል አለው አይደለም? ዝም ብለህ ቀስ ብለህ ረጋ ማለት ምናምን እኮ የሰላቱ አንዱ ክፍል ስለሆነ ልረብሽም ብትል አይመችም እኮ።
መተናነስ ነው በቃ ያን ሁሉ እና ማንንም ሳትነካ የምታደርገውን ነገር ለመከልከል ይሄን ያህል የተተጋበት ምክንያት still ግልጽ አይደለም። አንተ ግን ሁለት ሀሳቦች ምክንያቶች ሊኖሩ እንደሚችሉ
እኔ ሁለት ነገር ይመስለኛል። አንደኛ ሙስሊሙን ሁሌም ስሜታዊ በማድረግ ስርዓት አልበኛ አድርጎ የመሳል አዝማሚያዎች ይታያሉ። ወልባዲኡ አዝለም ይባላል አይደለም? ሁሌም ጀማሪው ነው ግፈኛ። የሆነ ነገር ይጀምርሃል። ሰው multiple identity ነው ያለው፣ ብዝሃ ማንነት አለው። የብሔር ማንነት አለው፣ የቀለሙ የቆዳ ከለሩ ማንነት አለ፣ የእምነት ማንነት አለ፣ የ professional ማንነት አለ። ብዙ አይነት ማንነቶች አሉና አሁን theory ዎች የሚያሳዩት ምንድን ነው? The more the identity is attacked, the more the person will be attached to it.
ይበልጥ እየጠነከረ
የበለጠ ለዛ ነገር ለተጠቃው ማንነቱ እየወገነ የበለጠ emotional እየሆነ ነው የሚሄደው። አንድ ሰው የተጠቃ ለምሳሌ የብሔር ማንነቱ ቢጠቃ ይህ ብሔር አንድ አይነት ብሔር ካላቸው ሰዎች ጋር ሆኖ እንዴት በብሔራችን እንጠቃለን እያለ ወደ ሌላ ነገር ይሄዳል። በቃ ይታገላል።
በፊት ትዝ የማይለውም ነገር ቢሆን እንኳን
ትዝማ normal እኮ ነው የነበር። Normal ቢሆን ማንም ሰው ያንን ጥያቄ ላይ ያነሳ ይችላል። ሰላቱም ሒጃቡም ምኑም ሲከለከል ያ የተጠቃ ማንነት መከላከልን ይፈልጋል። ያ መከላከል ውስጥ emotional የመሆን ነገር ሊኖር ይችላል።
ስትጠቃ no ስሜታዊ ትሆናለህ። ያችን ስሜታዊነት እንደገና ሙስሊሙን ለማጥቃት የመጠቀም አይነት ነገር ነው። እዚህ ጋር ያው ሙስሊም ተማሪዎችም ወላጆችም በጣም
ብልህ wise መሆን አለባቸው።
ብልህ የሆነ አካሄድ መሄድ ያስፈልጋል። መደራደር አያስፈልግም። ይህ የእስልምና አንድ أركان
ሰላት የሚደራደርበት አይደለም።
የእስልምና አርካኖች ውስጥ አንዱ ነው። ለድርድር የሚቀርብ ጉዳይ አይደለም። ወይ ክፈር ወይ ስለም አይነት ነገር ነው። ይህ ከዮሐንስ ነው ያለየው። ገብቶሃል አይደል? እስልምና ያዘዘህን أركان የሆኑ ነገሮች፣ ሌላ compromise የሚደረጉ ነገሮች እኮ compromise አድርገን እየኖርን ነው። Normally እኮ compromise ታደርጋለህ የማይቻል ነገር ሲሆን ይሄ ይቅር። ሰላት ግን የሚቀር ነገር አይደለም። ወላጅም ይህንን መረዳት አለበት፣ ቀይ መስመር መሆኑ ማለት ነው። ተማሪዎችም በደንብ ተረድተው ይህንን ግን ደግሞ አሳስተው emotional አድርገው ወደ ሌላ ነገር እንዳይወስዱ በጣም ብልህ በሆነ አካሄድ መሄድ፣ ليسوا سواء የሚለውን principle መከተል ያስፈልጋል። ሁሉም የትምህርት ቤት አመራሮችም ይሁን የትምህርት ቢሮም ይሁን የትምህርት ሚኒስቴር አካባቢ ይሁን የመንግስት ባለስልጣናት ሁሉም አንድ አይነት አይደሉም። በጣም ሚዛናዊ የሆኑ ሰዎች በብዛት አሉ። እነዛን እንዲረዱ ጉዳዩን የማድረግ ስራ መሰራት አለበት።
መሰራት አለበት።
ድፍን ጥላቻ ያለው አለ፣ መኸለቅህን የሚጠላ I'm sorry እንግዲህ ልሞት አልችልም፣
ሊያይህ አይፈልግም።
መኖርህን የሚጠየፍ
በጣም አዝናለሁ። እኔም ሙስሊምነቴ ልተው አልችልም ለእሱ ደስታ ብዬ በቃ ከከፋው ምንም ማድረግ አልችልም። قل موتوا بغيظكم፣ በቁጣችሁ ሙቱ ነው የሚለው አላህ።
ቁል ሙቱ ቢገይዝ
ምንም ማድረግ አትችልም። ሰውን አልነካው፣ አልደፈርክበት፣ የእሱን እምነት አልነካህበት፣ የእሱን ማንነት አልነካህበት፣ ክብሩን አልነካህበት። በዛ ሁኔታ አንተ ሙስሊም ስለሆንክ ብቻ የሚጠላ ከሆነ ዱዓ ነው የምታደርግለት። አላህ يهديك፣ ምንም ልትለው አትችልም። አላህ ሂዳያ ይስጥ። ገባ? ይህ ከቀልብ ጋር የተገናኘ ጉዳይ ስለሆነ ማለት ግን በጣም ሚዛናዊ የሆኑ ሰዎች አሁንም አንዳንድ ጽሁፎች የላኩልኝ እያየው ነበር። በጣም ሚዛናዊ የሆኑ ወንድሞች የሌላ እምነት ተከታዮች ከመብት ጥሰት ከሰብአዊ መብት ጉዳይ አንጻር እያነሱ ለምንድን ነው ሙስሊሞች እንዲህ የምታደርጓቸው ብለው ለሙስሊሞች የቆሙ አሉ። 2004 እንቅስቃሴ ጀምሮ ለሙስሊሙ የቆሙ ሚዛናዊ የሆነ አእምሮ ያላቸው ፍትሃዊ ሰዎች አሉ፣ ሙስሊም ያልሆኑ። እነዛን መክሰብ ያስፈልጋል። ወደ ትግሉ እንዲሰለፉ ማድረግ ያስፈልጋል። መቼም ትግል ነው ሁሌም። አንተ አንድን ነገር ለዘመናት የተከማቸን ኢስላሞፎቢያ በአንድ ጀንበር
ብቻህንም አትታገለውም።
አትታገለው። ሚዲያው ሰርቷል ብዙ ነገር፣ በጣም ብዙ ኃይሎች ተረባርበዋል። በጣም ጭራቅ አድርገው ሙስሊሙን ስለዋል። አሁን እዚህ የሚሰግደው ሙስሊም አሁን ነገ እኮ ሊያፈነዳ ነው ብሎ የሚያስብ እኮ ነው ያለው። ገብቷል። በቃ አሁን እኮ እሱ እየተከላከለ ነው፣ ሀገርን እየተከላከለ ምናምን አድርጎ ሊያስብ ይችላል። ይህንን በጊዜ ሂደት ብዙ የምንቀርፋቸው ነገሮች ይኖራሉ። ሁለተኛው ምክንያት የሚመስለኝ ሙስሊሞችን በእምነታቸውና በትምህርት ተሳትፏቸው መካከል ምርጫ ውስጥ እንዲወድቁ በማድረግ የሙስሊሙን የትምህርት ተሳትፎ ማኮሰስ ነው።
ማግለል
ምክንያቱም እዚሁ ሙስሊሙ ውስጥም በቃ እኔ ሰላቴን እንድሰግድ የማይፈቅዱ ከሆነ ሁለት አይነት ሙስሊም ሊፈጠር ይችላል። Maybe ሶስት ሊሆን ይችላል። የሚታገል አለ፣ እሱ እንዳለ ሆኖ በቃ ልተወውና ሰላቱን ትቼ ልማር የሚል ይኖራል።
የሚል አለ።
Which is dangerous። ይህም በጣም ከባድ ነገር ነው። ምክንያቱም እየተማረም ሁሌም ውስጡ ሰላም አይሆንም። የበታችነት ስሜት ይሰማዋል፣ የሽንፈት ስሜት ይሰማዋል፣ የሀገር ፍቅሩ ይቀንሳል። ምክንያቱም እምነቴን ትቼ እንድማር ተገድጃለሁ ስለሚል ማለት ነው።
ሀገር ነች የከለከለችኝ።
ሀገር ነው የከለከለኝ ብሎ ነው የሚያስበው። ስለዚህ ለሀገር ያለው ወገንተኝነት እየኮሰሰ ነው የሚሄደው። እዛ በቃ ዝም ብዬ ልማር እንኳ ቢል ማለት ነው። ሁለተኛ አልማርም፣ እምነቴን ማክበር አለብኝ፣ ሰላቴን መስገድ አለብኝ፣ ስለዚህ አልማርም፣ ሒጃቤን ማውጣት የለብኝም፣ አልማርም የሚል ወንድም እህት ይኖራሉ። እነዚህ እንዲህ አይነት እንዲፈጠር የተፈለገ ይመስለኛል።
እዚህም ውስጥ ደግሞ አልማርም ያለው እኮ እንዳልማር የከለከሉኝ እነሱ ናቸው ብሎ ሌላ ጥላቻ ነው።
የማይማር exactly ሌላ ጥላቻ በሀገር ላይ ይፈጥራል፣ በሌላው ላይ ይፈጥራል። Catastrophic ነው። እኔ የተወሰነ የተሳሳቱ አመለካከቶችንና የተሳሳቱ ስሜቶችን Feed ለማድረግ፣ ለመመገብ ተብሎ ሀገር ለምንድን ነው መስዋዕት የምትሆነው? ለምንድን ነው really ለሀገር የምናስብ፣ ለሀገር የምንቆረቆር ከሆነ? ይቺ ሀገር እኮ በአንድ እግር እኮ አንድ እግር ሽባ የሆነባት ሀገር እኮ የትም አትደርስም። ይህን እኮ አይተናል እኮ። 3000 ዓመት ታሪክ አላት የምትባል ሀገር still ጭራ ነች እኮ፣ ገባህ? Still በልቶ ማያድር
አሁንም ከዚያ ወደኋላ እንደመቅረት ለማስቀረት
Still አሁንም ድህነት እየማቀቀች ያለች ሀገር ነች። ይቺ ሀገር ወደፊት
ተንደረደረች
ትበለጽግ ከሆነ፣ ታድግ ከሆነ ያላት ብቸኛ አማራጭ inclusiveness ነው። የሁሉንም አይነት ማንነት ያከበረች ሀገር ስትሆን ያኔ በስልጣኔ ሩጫ ውስጥ መወዳደር የሚያስችላትን አቅም መገንባት ትችላለች። ካለዛ ሽባ የሆነች ግማሽ የህብረተሰብ ክፍልን እያኮላሸህ ወደፊት ማደግ የለም።
ይሄ በጣም ልዩ ልዩ ትኩረት ሊሰጠው የሚገባ ነው። ኡስታዝ፣ እንደውም እኔ አንድ ምን ታዘባለሁ፣ ሁሴን ልታገዘኝ ትችላለህ። ከሚሰግዱ ሙስሊሞች የስነ ምግባር ግድፈት የሚታይባቸው ከማይሰግዱት ሙስሊሞች ናቸው። ማለት ሰላትን ጊዜውን ጠብቆ የሚሰግድ ሙስሊም ለስነ ምግባር ግድፈት የተጋለጠ አይደለም።
ተጠያቂ አይጋለጥም።
በአብዛኛው
እንደዛ አይደለም አብዛኛው። ምክንያቱም አላህ የሚባል ነገር ሁሌ ስለሚኖር ውስጡ አላህን ለመታዘዝ ስለሆነ የሚያደርገው humbleness ኡ ይጨምራል።
አላህን ይፈራል እና
አላህን ፍራ ስትለው ቀጥ ይላል። ባይሆን እንደ ሽፋን የሚሰጠውን አንድ ነገር እናንሳና ኢንሻአላህ የዛሬውን ቆይታችንን እንቋጭ። ማለት ብዙ ማውራት እንችላለን፣ ግን የረመዳን ድባብም ስለሆነ ይህ ተማሪዎች በትምህርት ቤት አካባቢም በለው በትምህርት ሰዓትም በለው ወይም በየትኛውም ሁኔታ ላይ ከትምህርታቸው ጋር በተያያዘ ሃይማኖትን በፍጹም እንዳያስታውሱ ለማድረግ የሚደረግ ጥረት ሽፋኑ ኢትዮጵያ secularist state ነው የምታራምደው የሚል ነው። Secularist ወይም ደግሞ መንግስትና እምነት፣ እምነትና መንግስት የተነጣጠሉባት ሀገር ነች የሚል ነው። ይህን እንዴት ታየዋለህ?
እንዴ ከዚያ ባሻገር እኔ ድንገት የመሆኑ ነገር ድንገት ረመዳንን ጠብቆ ያውም ከፍተኛ እንትን ባለበት ወጣቶች ናቸው ተማሪዎች የሆነ ቦታ ላይ ቢሆን እንኳን ምንም አይደለም፣ ወጣቶች ናቸው፣ ለስሜት ቅርብ ይሆናሉ ተብሎ ታስቦ ይሄ attacking deliberately የተደረገ የሆነ ቦታ ላይ የተሴረ ሴራ አድርጌ ነው የማስበው። እኔ እንደው የሆነች ቦታ ላይ የተሴረች ትመስለኛለች። መንግስት እንዲህ ያስባል ወይ? ለምን ለመንግስትም ጥብቅና ለመቆም አለ። እንዴት እንዲህ ያስባል? ምክንያቱም ብዙ ነገሮች ከዚህ ቀደም አልፈዋል። ብዙ ችግሮች ደግሞ በሀገር ውስጥ አሉ። እነዚያን ችግሮች ለመቅረፍ ይሯሯጣል እንጂ የአንድ ሀገር መንግስት በተማሪዎቹ ላይ መጥቶ ያውም ስሜታዊ በሆኑ ወደ ስሜት ሊገፋፋቸው የሚችል እድሜያቸው ማለት ነው፣ አስራዎቹ ውስጥ ያሉ ልጆች ናቸው። ቤተሰብ እንዲሰግዱ እንትን ይላቸዋል። በረመዳን ወቅት ሁሉንም ሰው ሊያንቀሳቅስ የሚችል እንዴት ሊደረግ ይችላል? ብቻ የሆነች ቦታ ላይ የተነሳች ነገር ልትኖር ትችላለች የሚል እንዲሁ ጫር ስለሚያደርገኝ ነው። ይህንንም እስቲ ያው ዶክተር
እንግዲህ እኔ እንደሚታየኝ የሀገራችን አጠቃላይ የመንግስት administration ወጥነት አጣበታለሁ። ሐቂቀተን ወጥነትና አንዳንዴ contradict ያደርግብኛል፣ ግጭት ይታየኛል። ባለፈው ረመዳን ቤተ መንግስት ነበርኩ። እኔም እዛው ውስጥ ኢፍጣር አድርገን እዛው በጀማዓ ኡስታዝ ሰዒድ አሊ በጣም በሚያምር ድምፅ ድብልቅልቅ አድርጎ እዛው ቤተ መንግስት ውስጥ አሰግዶናል። Secular ካልክ አንድን መንግስት የዛን መንግስት ህዝቦች secular ማድረግ ነው ወይ secularism ማለት? ዓለማዊነት ማለት ሃይማኖት አልባ የሆነ የመንግስት አስተዳደር ማለት እያንዳንዱ individual ሃይማኖት አልባ መሆን አለበት ማለት ነው ወይ? ይህ በጣም የተሳሳተ እይታ ነው። እኔ secularism ን ከሚደግፉ ሰዎች ነኝ። ሀገር እንደ ኢትዮጵያ አይነት ሀገራት secularism ነው የሚያዋጣቸው።
የሚያዋጣት
ሃይማኖት በመንግስት አስተዳደር ውስጥ ገብቶ መፈትፈት የለበትም። እዛ ውስጥ ገብቶ የመንግስት አስተዳደርን ተጽዕኖ ማድረግና ሃይማኖትን base ያደረገ የመንግስት አስተዳደር መኖር የለበትም። መንግስት ደግሞ በሃይማኖት ተቋማት ውስጥ ገብቶ
የእሱን ፍላጎት እንዲያስፋ
የእሱን ፍላጎት ማራመድ፣ የእሱን ፖለቲካ ማራመድ የለበትም። ሁለቱ መነጣጠል አለባቸው። ይህ ማለት ግን መንግስት secular ነው ማለት አማኝ ህዝብ የለውም ማለት ግን አይደለም። ክርስቲያን አለ፣ ሙስሊም አለ፣ ፕሮቴስታንት፣ ካቶሊክ ይኖራል፣ ዋቄፈታ ይኖራል።
ዋቄፈታ አለ፣ የራሱ
እምነት አልባ የሆኑ ሰዎችም ይኖራሉ፣ atheist ኦች ይኖራሉ። It's obvious፣ የሚጠበቅ ነገር ነው። የመንግስት አካባቢ ያሉ ኃላፊዎች ወይም አሁን በትምህርት አካባቢ ያሉ በጣም የሚስቱት ነገር ያን ይመስለኛል። የትምህርት ስርዓቱም secular መሆን አለበት ሲባል ቁርአን ወይም መጽሐፍ ቅዱስ
እንደ curriculum ገብቶ ከዚህ በፊት ይደረግ እንደነበረው አይደረግም።
curriculum ውስጥ ገብቶ አይማሩም ሰዎች ወይም ሃይማኖታዊ መዝሙር በሉ አይባልም።
አይኖርም፣
ሃይማኖትን እዛ ጋር ሃይማኖታዊ ትምህርት በትምህርት ስርዓቱ ውስጥ ገብቶ አይሰጥም።
አይሰጥም።
Pastafarians የሚባሉ አሉ። ፓስታ ነው አምላካችን የሚሉ ማለት ነው።
እሺ።
አሜሪካ ውስጥ በአንድ ወቅት ክርስትና በትምህርት ስርዓት ውስጥ መግባት አለበት ሲባል እኛም ይግባልን ብለው መጡ።
እንግባ የፓስተር
ይህንን እምነት የሚከተሉት actually mocking ም ነው። Mocking ይሄ ለመቀለድ፣ atheist ኦች ናቸው፣ ለመቀለድ ማለት ነው። Even ቃለ መሐላ ሲሰጥ አንድ ከንቲባ አሜሪካ ውስጥ የዚህ እምነት ተከታይ የሆነ በሹካና በምንድቺ
ጭል ማጥለያዋ
ምንድን ነው የሚባለው ማጥለያ የእንትን እንጂ ፓስታ መቀቀያው ማለት ነው።
የፓስታ ማቅረብ
በሱ ላይ አድርጎ ቃለ መሐላ እሱን ነው የምሰጥ ብሎ የሰጠበት
ለሱ መጽሐፍ ቅዱሱ ወይም ቅዱሱ ቅዱስ
በዛ ቁርአንና መጽሐፍ ቅዱስን represent እንትን አድርጎ ማለት ነው። ገባ? Mock እያደረገ ማለት ነው። ምን ይሆናል? ይህንን ያመጡበት ምክንያት secularism መግባት፣ secular ነው ካልን አገሪቱ ሃይማኖታዊ የሆነ curriculum ውስጥ መግባት የለበትም የሚለውን argue ለማድረግ ነው ይህንን ነገር ያመጡት። Finally ምን ሆነ? ምን ወሰነ ፍርድ ቤቱ? በቃ ምንም የትኛውም እምነት መግባት የለበትም ከትምህርት ስርዓት ውስጥ።
መግባት የለበትም።
This is the idea። የ secularism idea ሃይማኖትን መሰረት ያደረገ service ም አይኖርም። ለምሳሌ secular ነው ካልክ ሙስሊሙን አስቀድሞ ክርስቲያኑን ወደኋላ የሚያደርግ ወይም ክርስቲያኑን አስቀድሞ ምናምን አይደለም። በቃ purely administrative ስራ ነው የሚሰራው ማለት ነው። Purely የሚያስተምረው ትምህርት ከሃይማኖት ነፃ የሆነ ትምህርት ነው የሚያስተምረው ማለት ነው እንጂ ግለሰቦቹ ሃይማኖተኛ አይሆኑም ማለት አይደለም። ያ ማለት ሂጃብ ልትነጥቅ አትችልም፣ ማተብ ልትበጥስ አትችልም ማለት ነው። ገባህ አይደለም? እምነት ነው አይደለ? አንድ ማተብ ያደረገ ክርስቲያን በቃ እምነቱ ነው። ያን respect ማድረግ አለብህ። ለምን ሃይማኖት ታየብህ፣ እሱ ላይ ምን ይዛሃል ምናምን ብለህ ልትረብሸው አትችልም። ይህ እምነቱ ነው። ኢ አማኝ የሆነ ማህበረሰብ መፍጠር አይደለም የ secularism ዓላማው። በእርግጥ ዓለማችን ላይ pro religious የሆኑ፣ ሃይማኖትን የሚደግፉ፣ value የሚያደርጉ፣ የሚያከብሩ የ secularism አይነቶች አሉ። እንደ አሜሪካ አይነት secularism ምንም አምልክ፣ ምንም ነገር ምንም ብታመልክ ተቀባይነት አለው። ሌላውን መንካት የለብህም። የራስህን እምነት ግን እንደፈለግክ ማካሄድ ትችላለህ። የፈረንሳይ secularism ደግሞ anti religious secularism ነው። ኢትዮጵያ ውስጥ የፈረንሳይን secularism apply ለማድረግ ነው እየተጣረ ያለው። ይሄ ከባድ